እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ የምሽት መረጃዎችን በመረጃ አንቀልባችን ሸክፈን መጥተናል። ዋና ዋናዎቹን እናስቀድም። ከመሸ ከወደ ትግራይ የተሰማው መረጃ እያነጋገረ ይገኛል። የሰላምና የጸጥታ ምሁሩ ዶክተር ሙዑዝ ግደይ ከአንድ ሚዲያ ጋር ባደረገው ቃለ መጠይቅ ከሪፍረንደም በኋላ ትግራይ አገር መሆን ትችላለች የሚል አነጋጋሪ አስተያየት ሰጥቷል። ይህ በእንዲህ እንዳለ በወልቃይት አሁንም እነ ኮሎኔል ደመቀ አመራሮቻቸውን እየሰበሰቡ ነው። የህወሓት ባለስልጣናትና አመራሮች ወልቃይትና ራያን ወደ ራሳቸው በማስገባት አገር የመሆን ትልማቸውን ለማሳካት አቅደው እየተንቀሳቀሱ መሆኑን የሚገልጹ ተጨማሪ መረጃዎችም ወጥተዋል። ዝርዝሩን ይዘናል። ጠቅላይ ሚኒስትር አብይ አህመድ መከላከያ ሰራዊት እያስደነቀን ነው አሉ። ጠቅላይ ሚኒስትሩ በዛሬው ዕለት የመከላከያ ስፔሻላይዝድ ሪፈራል ሆስፒታልን መርቀው ከፍተዋል። በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትሩ የሰጡት አስተያየትም እያነጋገረ ነው የሚገኘው። ይህ በእንዲህ እንዳለ የመከላከያ ሚኒስቴሩ በበኩላቸው መከላከያ የራሱን አቅም ተጠቅሞ የወዳደቁ ጦር መሳሪያዎችን አሻሽሎ በመጠቀም ጥቅም ላይ እንዲውሉ አድርጓል ሲሉ ተደምጠዋል። እንመለስበታለን። ኤርትራውያን ብጥብጥ በፈጠሩባት ስዊድን የነጻነት ቀናቸውን እንዲያከብሩ ተፈቀደላቸው። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር የኤርትራን 33ኛ ዓመት የነጻነት ቀን አከባበር አስመልክቶ በዛሬው ዕለትም መልእክት አስተላልፏል። ኤርትራ ከኢትዮጵያ ተገንጥላ አገር ሆና ከወጣች 33ኛ ዓመቷን ብታስቆጥርም ዛሬም ነጻነትን በማጽናት ትግል ላይ ነኝ ማለቷ እያነጋገረ ይገኛል። እነዚህንና ሌሎች መረጃዎችን በመረጃ አንቀልባችን ሸክፈናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃዎቹ እናምራ። ከመሸ ከወደ ትግራይ የተሰማው መረጃ እያነጋገረ ይገኛል። ለትግራይ ጊዜያዊ አስተዳደር የቅርብ ሰው ነው የሚባል አንድ የሰላምና ጸጥታ ምሁር ከሪፍረንደም በኋላ አገረ ትግራይን እናጸናለን የሚል አነጋጋሪ አስተያየቱን ሰጥቷል። ይህ በእንዲህ እንዳለ በወልቃይት ውጥረቶች ባየሉበት በዚህ ወቅት እነ ኮሎኔል ደመቀ አሁንም አመራሮቻቸውን በዝግ ሰብስበው እያወያዩ ነው። የሰላምና የጸጥታ ምሁር እንዲሁም ደግሞ በትግራይ ጊዜያዊ አስተዳደር ውስጥ የቅርብ ሰው ነው የሚባለው ዶክተር ሙዑዝ ግደይ በትግራይ ላይ ስለሚቀሰሩ ጣቶችና በትግራይ አመራሮች መካከል ተፈጥሯል ስለተባለው ልዩነት አስመልክቶ በሰሞኑ ቃለመጠይቅ ሰጥቶ ነበር። ታዲያ ዶክተር ሙዑዝ በቃለመጠይቁ ከሪፍረንደም በኋላ አገር መሆን እንችላለን የሚል አነጋጋሪ አስተያየቱን ሰጥቷል። ህዝበ ውሳኔውን አገር ለመሆን እንጠቀምበታለን ያለው ሙዑዝ እኔ በግሌ ሪፍረንደም ተደርጎ አገረ ትግራይ እንድትፈጠር እፈልጋለሁ ሲል ተደምጧል። ይህን አስተያየቱን ተከትሎ ታዲያ ህወሓት ራያንና ወልቃይትን ይዞ አገረ ትግራይን ለማጽናት አቅዶ እየተንቀሳቀሰ ነው የሚሉ መረጃዎች ከወደ ትግራይ እየተሰራጩ ነው የሚገኙት። ይሁንና ግን በዚህ ጉዳይ ላይ የህወሓት አባላት ለሁለት መከፈላቸው ነው የተሰማው። ከዚሁ ጋር ተያይዞ በወልቃይት አሁንም ውጥረቶች ባየሉበት ወቅት እነ ኮሎኔል ደመቀ አመራሮቻቸውን እየሰበሰቡ ነው። በወልቃይት ጠገዴ ሰቲት ሁመራ ዞን ከተውጣጡ ማህበረሰብ ክፍሎች ጋር በወቅታዊ ጉዳዮች ዙሪያ ውይይት ተደርጓል ነው የተባለው። ውይይቱን የመሩት ደግሞ ኮሎኔል ደመቀና የዞን ዋና አስተዳዳሪ አቶ እሸተ ደምለው ናቸው። የውይይት መድረኩ ዋና ትኩረቱ ቀን የተቆረጠለትን የወልቃይትን አስተዳደር ማፍረስና እንዲሁም ደግሞ የተከዜ ዘብን ትጥቅ መፍታት አስመልክቶ እንደሆነ ተሰምቷል። እነ ኮሎኔል ደመቀ በመሩት ውይይት ላይ ህዝቡ የአማራ ማንነቱን ለማስከበር መስዋዕትነት ለመክፈል ዝግጁ መሆን አለበት የሚል ድምዳሜ ላይ ተደርሷል ተብሏል። በውይይት መድረኩ ላይ የማይገባንን አልጠየቅንም፣ የራሳችንን ማንነትም አሳልፈን አንሰጥም የሚል አቋም መግለጫ የተጻፈበት ባነር በአዳራሹ ታይቷል። ምንም እንኳን ወልቃይት በፌዴራል መንግስቱና በህወሓት በኩል ቀነ ገደብ የተቆረጠለት ቢሆንም እነ ኮሎኔል ደመቀ ዘውዱ ዛሬም የሚፈርስ አስተዳደርም ሆነ ትጥቅ ፈቶ የሚበተን ኃይል የለም በሚል አቋማቸው የጸኑ መስሏል። የአካባቢው አስተዳደሮች ይፈርሳሉ የተባለውም አካባቢው ላይ የተፈጠረው ውጥረት ከዛሬ ነገ ፈነዳ እየተባለ እየተጠበቀ ቢሆንም ብዙዎች አይነኬ የሆነውን ወልቃይት መንካት ከአካባቢው አልፎ ቀጠናዊ ቀውስ ይፈጥራል ሲሉ ስጋታቸውን ገልጸዋል። ወልቃይት ላይ በይፋ ጦርነት የሚፈነዳ ከሆነ ከሁለት ጀነራሎች ፍልሚያ እየታመሰች የምትገኘው ሱዳን እና የኤርትራ የድንበር አዋሳኝ ስለሆኑ ይገቡበታል እየተባለ ነው። ጠቅላይ ሚኒስትር አብይ አህመድ መከላከያ ሰራዊት እያስደነቀን ነው አሉ። አብይ በዛሬው ዕለት የመከላከያ ስፔሻላይዝድ ሪፈራል ሆስፒታልን መርቀው ስራ አስጀምረዋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት አብይ መከላከያ የጀመራቸው ስራዎች እንደ ሀገር ትልቅ ለውጥ እያመጣ ነው ያሉ ሲሆን የሀገር መከላከያ ሰራዊት በየጊዜው በሚያከናውናቸው ተግባራትም እያስደነቀን ነው የሚል አነጋጋሪ አስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ የመከላከያ ሚኒስቴሩ ዶክተር አብርሃም በላይ የመከላከያ ተቋማት የምርምርና የፈጠራ ማዕከል ሆኗል የሚል አስተያየታቸውን ሰጥተዋል።
ሰራዊቱ የራሱን አቅም በመጠቀም ከወዳደቁ ነገሮች የጦር መሳሪያዎችን አሻሽሎ በመጠገን ጥቅም ላይ እንዲውሉ አድርጓል ብሏል። መከላከያ ትጥቅ እየገዛ ብቻ ሳይሆን ከዚህ በፊት የነበሩትን እያሻሻለ፣ እየጠገነና የተኩስ አቅማቸውን እያሳደገ ጥቅም ላይ ለመዋል የትኩረት አቅጣጫ አድርጎ መስራቱንም ገልጸዋል። ኤርትራውያን ብጥብጥ በፈጠሩባት ስዊድን የነጻነት ቀናቸውን እንዲያከብሩ ተፈቀደላቸው። የስዊድኗ ስቶክሆልም ከተማ በአገሪቱ የሚኖሩ ኤርትራውያን የዘንድሮውን የኤርትራ የባህል ፌስቲቫል እንዲያካሂዱ መፍቀዷን የአገሪቱ ዜና ምንጮች ዘግበውታል። የፕሬዝዳንት ኢሳያስ አፈወርቂ አገዛዝ የኤርትራን 33ኛ ዓመት የነጻነት ቀን አከባበር አስመልክቶም መግለጫ አውጥቷል። ኤርትራ ከኢትዮጵያ ተገንጥላ አገር ሆና ከወጣች 33ኛ ዓመቷን ብታስቆጥርም ዛሬም ነጻነትን በማጽናት ትግል ላይ ነኝ እያለች ነው። ባለፈው ዓመት ነሐሴ በስቶክሆልም በተከበረው የኤርትራውያን ፌስቲቫል ላይ የኤርትራ መንግስት ደጋፊዎችና ተቃዋሚዎች ተጋጭተው ብጥብጥና ሁከት መፈጠሩ አይዘነጋም። የከተማዋ ማዘጋጃ ቤት ብዙ ተቃውሞች ቢቀርቡበትም ኤርትራውያን ፌስቲቫሉ እንዲያከብሩ የፈቀደው በስዊድን ህገ መንግስታዊ ጥበቃ የሚደረግለት መብት በመሆኑ እንደሆነ ዘገባዎች አመላክተዋል። በአውሮፓ ሀገራት በየዓመቱ የሚከበረው የኤርትራውያን ፌስቲቫል በተለይ ካለፉት 2 ዓመታት ወዲህ በጎራ የተከፈሉ ኤርትራውያን ሁከት የሚፈጥሩበት መድረክ ሆኗል። በዚሁ ምክንያት የተወሰኑ አገራት ሁከትን በመፍራት አገራት ኤርትራ ስደተኞች የነጻነት ቀናቸውን እንዳያከብሩ እየከለከሉ ነው። የፕሬዝዳንት ኢሳያስ አፈወርቂ ደጋፊዎችና የተቃዋሚ ክንፉ ብርጌድ ንሓመዱ ስዊዘርላንድ የኤርትራ የነጻነት ቀን እንዳይከበር መከልከሉ አይዘነጋም። ይህን ጉዳይም የኤርትራው መንግስት ተቃውሞት ነበር። ኤርትራውያን የኢሳያስ አፈወርቂ አስተዳደር ድጋፍና ተቃውሞ ጎራ ተሰልፈው በተለያዩ አገራት ብጥብጥ ውስጥ መግባታቸው ስዊዘርላንድን አስግቷል። ኤርትራውያን ስደተኞች እርስ በርስ ተቧድነው ሁከት ከፈጠሩባቸው ሀገራት መካከል አንዷ የሆነችው ስዊዘርላንድ የነጻነት ቀናቸውን ለማክበር እንዳይሰባሰቡ መከልከሏ በኢሳያስ አፈወርቂ አገዛዝ ከቀናት በፊት ተቃውሞ ገጥሞት ነበር። በመጨረሻም አምስት የእስራኤል ጦር ወታደሮች በእስራኤል ታንክ ተኩስ መገደላቸው ተገለጸ። አምስት የእስራኤል ጦር አባላት ከእስራኤል ታንኮች በተከፈተ ተኩስ በስህተት መገደላቸው የሀገሪቱ ጦር ይፋ አድርጓል። ጉዳዩ እያነጋገረ ነው። የእስራኤል ጦር አባላት የተገደሉት በሰሜናዊ ጋዛ ውስጥ በወታደራዊ ዘመቻ ላይ እያሉ እንደሆነ ተሰምቷል። የእስራኤል ጦር ከሐማስ ጋር ጦርነት ከጀመረ ወዲህም አስከፊው አደጋ ሲል የእስራኤል ጦር ገልጾታል። የመጀመሪያ ደረጃ ሪፖርት እንዳመላከተው ከሆነ የእስራኤል ጦር አባላት የተገደሉት ሁለት የእስራኤል ታንኮች በጃባሊያ የስደተኞች ካምፕ ውስጥ በሚገኝ ህንፃ ላይ ተኩስ መክፈታቸውን ተከትሎ ነው። የእስራኤል መከላከያ ሰራዊት በጉዳዩ ላይ በሰጠው መግለጫም በ202ኛው ሻለቃ ብርጌድ ውስጥ የሚያገለግሉ አምስት ወታደሮች በጃባሊያ ካምፕ ሮብ ምሽት በእኛ ኃይሎች በተከፈተባቸው ተኩስ መገደላቸውን አረጋግጫለሁ ብሏል። በአካባቢው የነበሩ ሁለት የእስራኤል ታንኮች የሻለቃው ምክትል አዛዥ በሚጠቀሙበት ህንፃ ላይ ሁለት የታንክ መድፎችን መተኮሳቸውን መግለጫው አስታውቋል። በታንክ ተኩሱም ከሞቱ የእስራኤል ወታደሮች በተጨማሪ ሰባት ወታደሮች ቆስሏል የተባለ ሲሆን ከነዚህም ውስጥ ሶስቱ ከባድ ጉዳት ደርሶባቸዋል። አደጋውን ተከትሎም እስራኤል በጋዛ ውስጥ ጦሯን አስገብታ ዘመቻ ከጀመረች ወዲህ የተገደሉ የእስራኤል ወታደሮች ቁጥር 278 አድርሶታል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ዕለተ ቅዳሜ ምሽት።